ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የሸገር ታይምስ የመረጃ ትንታኔያችን እነሆ ተጀምረዋል። ዕለተ ሰኞ የካቲት 21 ቀን 2014 ዓ.ም በሸገር ታይምስ የመረጃ ትንታኔ አራተኛ ቀኑን በያዘው የዩክሬንና የሩሲያ ፍጥጫ ዙሪያ የተሰሙ መረጃዎችን የሚቃኝ ይሆናል። አስፈሪው የፑቲን የኒውክሌር ጨዋታ ቁልፉ ሊጫን ጥቂት የቀረው ይመስላል። ፑቲን በዩክሬን የጀመሩት አራተኛው ቀን ወረራ በተለይ ደግሞ በአሜሪካና በአውሮፓ ከፍተኛ የሆነ የፖለቲካና የኢኮኖሚ ጦርነት ሲገጥማቸው ከዚህ በኋላ ካላረፋችሁ ጨዋታው በኒውክሌር ይሆናል ሲሉ ለጦር ኃይላቸው ትዕዛዝ አስተላልፈዋል። ይህንን ተከትለው ከዩክሬን ጀርባ ያሉት የአውሮፓና ሌሎች የምዕራቡ ሀገራት ዩክሬን ያለምንም ቅድመ ሁኔታ ለውይይት እንድትቀመጥ እግሯ ስር ወድቀዋል። እውን ኮስታራው ፑቲን የኒውክሌርን ቁልፍ ይጫኑት ይሆን? የበርካቶች ስጋት ሆነዋል። ተከታዩ የመረጃ ትንታኔያችንም በወፍ በረር ጉዳዩን ለመቃኘት ይሞክራል። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ አስቀድመን ጋበዝናችሁ። ወደ ጉዳያችን እናምራ። ስፑትኒክ ኒውስ ዛሬ ማለዳ ይዞት የወጣው መረጃ እንደሚያሳየው ከሆነ የቭላዲሚር ፑቲን የሩሲያው ወታደራዊ ኦፕሬሽን እቅድ በፈረንጆቹ የፊታችን March 2 ወይንም ዕለተ ረቡዕ ሙሉ በሙሉ በሚባል ወታደራዊ ዘመቻ በድል ማጠናቀቅ ነው ተብለዋል። ከዚህ ቀደም ብለው ድርድሮች የተሰሙ ቢሆንም ፑቲን ግን የመጨረሻውን አስፈሪ ካርድ ከመምዘዛቸው በፊት የፊታችን ሮብ የአባት ሀገር ሩሲያ ወታደሮች ዩክሬንን ሙሉ በሙሉ መቆጣጠር አለባቸው ሲሉ ትዕዛዝ እንዳስተላለፉ ነው የተሰማው። ለዚህም ሲባል በሶስት አቅጣጫ እያካሄዱት የሚገኘውን ወታደራዊ ኦፕሬሽን እያስፋፉ የዩክሬንን ግዙፍ የሚባሉ ከተሞችን ለመቆጣጠር ለአራተኛ ቀን ዛሬም ከፍተኛ የሆነ የሚሳይል ድብደባ፣ የድሮን እንደዚሁም በእግረኛ ጦራቸው አማካኝነት የሚያካሂዱትን ውጊያ ቀጥሎበታል ነው የተባለው። በዚህ መሃል ከአውሮፓና ከአሜሪካ ከፍተኛ የሆነ የሳይበር፣ የኢኮኖሚ እንደዚሁም ፈረንጆቹ soft power ብለው በሚጠሩት የስፖርትና ሌሎችን መስኮት ያልጠበቁት ውግዘት የደረሰባቸው ቭላዲሚር ፑቲን ካላረፋችሁ ጨዋታው በኒውክሌር እንዲሆን አድርጋለሁ ሲሉ የመጨረሻውን ቀይ ካርድ መዘዋል። ሩሲያ የምድራችንን ግዙፍ የኒውክሌር አረር የታጠቀች ሀገር ነች። ከዓለማችን ሩሲያና አሜሪካ 90 በመቶን የኒውክሌር ጦር መሳሪያ በመታጠቅ ምድርን ማውደም የሚያስችላቸውን አቅም በእጃቸው ያስገቡ ሀገራት እንደሆኑ ይታወቃሉ። ሩሲያ ደግሞ ከአሜሪካንም በበለጠ መንገድ ከፍተኛውን የኒውክሌር አረርና በደቂቃዎች ውስጥ ምድርን ማውደም የሚችል የጦር መሳሪያ የታጠቀች ሀገር ነች። በዩክሬን ያደረገችው ወረራ ተከትለው ዓለም ተገልብጦ የሚውጣቸው የመሰላቸው ቭላዲሚር ፑቲንም የመጨረሻውን ካርድ ስበው ምዕራባውያንን እያስጨነቁ ነው። የምዕራቡ ሀገራት ካላረፋችሁ ጨዋታው ከዚህ በኋላ በኒውክሌር ይሆናል የሚል ነው የሩሲያ ማስጠንቀቂያ። ፕሬዚደንቱ የጸረ ኒውክሌር ኃይላቸው በከፍተኛ ተጠንቀቅ ላይ እንዲሆን ትላንት ማዘዛቸው ተሰምተዋል። ምዕራባውያን ሀገራት የኢኮኖሚ ማዕቀብ በሀገራችን ከመጣላቸውና ተጨማሪ ዋና ዋና የኔቶ ሀገራት መሪዎች ስለ ሀገራችን እጅግ መርዘኛ መግለጫዎችን እየሰጡ ይገኛሉ። ስለዚህ ሩሲያ የኒውክሌር መከላከያ ኃይሎቿን በተጠንቀቅ እንዲጠባበቁ አዝዣለሁ ሲሉ ማስታወቃቸው ነው የበርካቶችን ጭንቀት ያባበሰውን መግለጫ የሰጡት ቭላዲሚር ፑቲን። ፑቲን ትላንት እሁድ ከከፍተኛ የሩሲያ ባለስልጣናት ጋር በነበራቸው ውይይት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ ሀገራት ጠንከር ያለ መግለጫ እያወጡ መሆኑና ማዕቀቦችን እየጣሉ በመሆኑ ጸረ ኒውክሌር ኃይሉ በተጠንቀቅ ላይ እንዲሆን ማዘዝ ግድ ብሎናል ብለዋል። ትዕዛዙ ለሀገሪቱ ጦር አመራሮችም በቀጥታ የተሰጠ ነው። ይህ ሁኔታውን የበለጠ እንዳያባብሰውና ወዳልተፈለገ አስከፊ የኒውክሌር ጦርነት እንዳያመራም በርካቶች ሰግተዋል። በተለይ ደግሞ ፑቲን ከጦርነቱ ጋር በተያያዘ ማዕቀብን ጨምሮ ሌሎች እርምጃዎችን በሚወስዱና ጣልቃ በሚገቡ ሀገራት ላይ ጠንከር ያለ የአጸፋ እርምጃ እንደሚወስዱ ማስጠንቀቃቸው ይታወሳል። ያም ቢሆን ከስዊድን እስከ ፈረንሳይ፣ ከግሪክ እስከ እንግሊዝ እንደዚሁም ከአሜሪካ እስከ ጀርመን ድረስ ለዩክሬን የጦር መሳሪያና ሌሎችንም ቁሳቁሶች እያቀረቡ ይገኛሉ። ነገር ግን በአንድ በኩል ደግሞ የድርድር ድምጾች እየተሰሙ ነው። በወታደራዊ እንደዚሁም በኢኮኖሚና በሳይበር መስክ ከሚደረገው ሩሲያን የማሽመድመድ ሙከራ በዘለለ የምዕራቡ ዓለም ሩሲያን በ soft power ም በከፍተኛ ደረጃ እያገለሏት ይገኛሉ። ለአብነት ያክልም የዓለም እግር ኳስ ፌዴሬሽኖች ቁንጮ የሆነው ፊፋ የሩሲያ ብሔራዊ መዝሙርና ሰንደቅ ዓላማ ከዓለም አቀፍ እግር ኳስ መድረኮች እንዳይሰማና እንዳይታይ አዘዋል። ከዚህ ውጭም የብሔራዊ ቡድኗ ጨዋታዎች ያለአንዳች ተመልካች እንደዚሁም የብሔራዊ መዝሙር በገለልተኛ ስቴዲየም እንዲካሄድም ወስኖባታል። ትላንት እኩለ ሌሊት በቴሌቪዥን መግለጫ የሰጡት ቭላዲሚር ፑቲን ግን ወታደሮቻቸው ለታላቁ ሀገር ሩሲያ የሚያደርጉትን የመጨረሻዋን መስዋዕትነት እናደንቃለን ብለዋል። እያካሄዱት የሚገኙትን ውጊያም አጠናክረው እንዲቀጥሉ፣ በዶንባስ ግዛት የሚገኙ ዜጎችንም የመታደግ ኃላፊነት በሩሲያ ወታደሮች እጅ ላይ እንደወደቀ ነው ትዕዛዝ ያስተላለፉት። በዚህም ሳቢያ የአየርና የነዳጅ ጣቢያዎችን ኢላማ ያደረገ መጠነ ሰፊ ጥቃት በዩክሬን በመፈጸም ላይ የሚገኘው የሩሲያ ጦር ወደ ሁለተኛዋ ትልቅ የዩክሬን ከተማ ካርኪቭ መግባቱን ዛሬ ማለዳ አስታውቋል። ምንም እንኳን የዩክሬን ጦር ኃይል በወሰደው የመልሶ ማጥቃት እርምጃ ይችኑ የሀገሪቱን ሁለተኛ ግዙፍ ከተማ የሆነችውን ካርኪቭን ከሩሲያ ኃይሎች ተከላክሎ እየጠበቀ እንደሚገኝ ነው የተዘገበው። ሩሲያ ከዩክሬን ጋር ዛሬ ድርድር ይካሄዳል ተብሎ በሚጠበቅበት ጊዜም እንኳን ወታደራዊ ዘመቻዬን አላቆምም ስትል በአቋሟ ጸንታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር በቤላሩስና ዩክሬን ድንበር አቅራቢያ ለመነጋገር መስማማታቸው መግለጻቸው ይታወሳል። ነገር ግን ሩሲያ አሁን በተፈጠረው ጦርነት ዙሪያ ንግግሮች በሚደረጉበት ወቅት በዩክሬን የምታደርገውን ወታደራዊ እንቅስቃሴ እንደማታቋርጥ ነው ያስታወቀችው። ዘለንስኪ የተፈጠረውን ችግር በውይይት ለመፍታት ጥያቄ ካቀረቡት የቤላሩስ አቻቸው ኦሌክሳንደር ሉካሼንኮ ጋር ተጨባጭ ውይይት ማድረጋቸውን አስታውቀዋል። የተባበሩት መንግስታት ድርጅት ባወጣው መግለጫም የሩሲያ ወታደሮች ድንበር ጥሰው ከገቡ በኋላ 64 ንጹሐን ዜጎች ሲሞቱ 174 ደግሞ መቁሰላቸውን አስታውቀዋል። ፑቲን ወታደራዊ ኦፕሬሽኑን አላቆምም ብለዋል። በተለይም ደግሞ የኒውክሌር ማዘዣ ጣቢያዎቻቸው በተጠንቀቅ እንዲቆሙ ትዕዛዝ ካስተላለፉ በኋላ ከዩክሬን ጀርባ የሚገኙ የአውሮፓ ሀገራት እንደዚሁም አሜሪካ ቮሎዲሚር ዘለንስኪን ከሩሲያ ጋር ያለምንም ቅድመ ሁኔታ እንዲወያዩ እየመከሯቸው ይገኛሉ። ለዚህም ይመስላል ዛሬ ዘለንስኪ ከሩሲያ ባለስልጣናት ጋር በቤላሩስ ሊነጋገሩ እንደሆነ በይፋ የተንቀሳቃሽ ምስል መግለጫቸው ያስታወቁት። ይህንን ተከትሎም ዛሬ የሁለቱ ሀገራት ልዑካን በዩክሬንና በቤላሩስ ድንበር ተገናኝተው እንደሚመክሩ፣ እንደሚደራደሩም ይጠበቃል። ዘለንስኪ በቤላሩስ የምናደርገው ድርድር የለም ሲሉ ከጥቂት ሰዓታት በፊት መናገራቸው ይታወሳል። ፕሬዚደንቱ በሰዓታት ውስጥ የአቋም ለውጥ እንዴት አሳዩ ለሚለው በምክንያት የተቀመጠ ግልጽ ጉዳይ ባይኖርም የሩሲያ መጠነ ሰፊ ወታደራዊ ጥቃትና ፑቲን የመዘዙት የኒውክሌር ካርድ የፈጠረው ተጽዕኖ እንደማይቀር ነው የተገለጸው። ሩሲያ ቀደም ሲል የተለያየ ስብጥር ያለው ልዑክ ለድርድር ወደ ቤላሩስ መላኳን አስታውቃ እንደነበር የሚታወስ ሲሆን ወደ ቤላሩስ ያቀናው የሩሲያ ልዑክም ከውጭ ጉዳይ፣ ከመከላከያ ሚኒስቴርና ከተለያዩ ተቋማት የተውጣጡ ተደራዳሪ አካላትን መያዙን የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ መናገራቸው ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ትንታኔያችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።